ኢትዮጵያ የገነባችው የጥራት መንደር የሀገሪቱ ምርቶችን በጥራት ደረጃ በዓለም አቀፍ ተመራጭ እንዲሆኑ የሚያስችል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የሌማት ትሩፋት የገጠሩ ማህበረሰብ ሕይወትና አኗኗርን በማሻሻል ውጤት እያስመዘገበ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በጋምቤላ ክልል የወባ በሽታን ለመከላከልና ስርጭቱን ለመግታት የተጀመረውን ጥረት ለማሳካት ማህበረሰቡ ኃላፊነቱን ሊወጣ ይገባል ሲል የክልሉ ጤና ቢሮ ጥሪ አቀረበ። ከውጭ እያደጉ ላሉ ሀገራት 300 ቢሊዮን ዶላር ድጋፍ ለማድረግ ቃል ተገባ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ቆይታችኋል? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድም አገኝ ነኝ። ተመልካቾች፣ የተለያዩ ሪፖርተሮቻችን ደግሞ በቀጥታ መስመሮቻችን ላይ ይገኛሉ። ሪፖርተራችን ወንደሰን አፈወርቅ በትላንትናው ዕለት ሶስተኛው ዓለም አቀፍ የማዕድን ኤክስፖ በሚሊኒየም አዳራሽ ተካሂዷል። ይህን የተመለከተ ዘገባ ደግሞ ከሱ ጋር ወደ ኋላ የምናገኝ ይሆናል። እንዲሁም ሪፖርተራችን ሰለሞን ከበደ ደግሞ በአዲስ አበባ በሚካሄደው አህጉር አቀፍ ጉባኤ ላይ ለመሳተፍ የተለያዩ ሀገራት መሪዎች ወደ አዲስ አበባ በመግባት ላይ ይገኛሉ። ሰለሞን ከበደንም ወደ ኋላ ላይ የምናገኘው ይሆናል። እንዲሁም ደግሞ ተመልካቾቻችን ቆየት ብለን ደግሞ የምናገኛት በአማራ ክልል በደቡብ ጎንደር ዞን ፎገራ ወረዳ የክልሉ ከፍተኛ አመራሮች የሩዝ ሰብልን ጎብኝተዋል። ዘጋቢያችን ራሄል ፍሬውን ደግሞ ወደ ኋላ የምናገኛት ይሆናል። ተመልካቾቻችን ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። ወደ ቀዳሚው ዜና አልፋለሁ። በትላንትናው ዕለት የተጀመረው ሶስተኛው ዓለም አቀፍ የማዕድን ቴክኖሎጂ ኤክስፖ በሚሊኒየም አዳራሽ እየተካሄደ ነው። በዘርፉ የተሰሩ ያሉ ስራዎችና በኢትዮጵያ በማዕድን ዘርፍ የተሰማሩ ኩባንያዎች ስለ ስራዎቻቸው የገለጹት የውይይት መድረክ ተካሂዷል። በመንግስት አስፈላጊው ድጋፍ የተደረገላቸው መሆኑን በሀገሪቱ በማዕድን ዘርፍ የተሰማሩ ኩባንያዎች ገልጸዋል። ኩባንያዎቹ ስራቸውን በሚያከናውኑባቸው አካባቢዎች የሚገኙ የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ ስራዎች እየሰሩ መሆኑን ገልጸዋል። ተመልካቾች፣ አስቀድሜ እንዳስተዋወቅኳችሁ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ደግሞ ሪፖርተራችን ወንደሰን አፈወርቅ በቀጥታ መስመራችን ላይ ይገኛል። እንዴት ቆይተሃል ወንደሰን? እንግዲህ አስቀድሜ የተወሰኑ መረጃዎችን ለተመልካቾቻችን አጋርተናልና በትላንትናው ዕለት ሶስተኛው ዓለም አቀፍ የማዕድን ቴክኖሎጂ ኤክስፖ በሚሊኒየም አዳራሽ በትላንትናው ዕለት ተከፍቷል። በዛሬው ዕለትም እየተካሄደ እንደሆነ ነግረህናል። እንግዲህ መንግስት ለማዕድን ዘርፍ የሰጠው ትኩረት ምን ይመስላል ከሚለውን ጀምር።
የማዕድን ሚኒስቴርና ተጠሪ ተቋማት በጋራ ያዘጋጁት እንግዲህ ይህንን የመሰለው የማዕድን እንዲሁም ደግሞ የቴክኖሎጂ ኤክስፖ በዚህ በሚሊኒየም አዳራሽ እየተካሄደ ነው የሚገኘው። ትናንት ተጀምሯል። ቀደም ሲል አንቺም ስታነሺው እንደነበረው እንግዲህ ለ4 ቀናት ይቆያል ተብሎ ነው የሚታሰበው። በዚህ ኤክስፖ ላይ የተለያዩ በዚህ ዘርፍ የተሰማሩ አካላት እንግዲህ የተለያዩ ነገሮችን አቅርበው ሌሎች ደግሞ እየመጡ እየተመለከቱ እየጎበኙ የተለያዩ ትስስሮችም እየተፈጠሩ ነው የሚገኙት። በዛሬው ዕለት ደግሞ በተለይ ከዚህ ከማዕድን ዘርፉ ጋር ተያይዞ የፓናል ውይይት ተደርጎ ነበርና በዚህ ውይይት ላይ ምሁራን ከዘርፉ ጋር ተያይዞ ያሉ ነገሮችን አንስተው ውይይት ተደርጎባቸዋል። ከዛ በተጨማሪነት እንደሚታወቀው እንግዲህ ኢትዮጵያ ሰፊ የሆነ የማዕድን ሀብት እንዳላት በተደጋጋሚ ይገለጻል። በዚህ ዘርፍም የተለያዩ ኩባንያዎች፣ ዓለም አቀፍ ኩባንያዎች እየተሳተፉ ነው የሚገኘውና ከዚህ ጋር ተያይዞ ልምዶቻቸውን እንዲሁ ሲያጋሩ ነበር በማለዳው ክፍለ ጊዜ ማለት ነው። አጠቃላይ እንግዲህ ፓናል ውይይት ላይ የዘርፉን የተመለከቱ ጉዳዮች ተነስተው ውይይት ተደርጓል። ከዚህ ጋር ተያይዞ የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር አቶ ኢጃራ ተስፋዬ እዚህ አጠገቤ ይገኛሉ። እሳቸው ጋር የተወሰነ ቆይታ አድርጋለሁ። አመሰግናለሁ።
እኔም አመሰግናለሁ።
እዚህ እንግዲህ የማዕድንና ቴክኖሎጂ ኤክስፖ እየተደረገ ነው የሚገኘው። እንደው ይህ ኤክስፖ በተለይ መንግስት ለዘርፉ ከሰጠው ትኩረት አንጻር ምን ምን ማለት ነው?
አመሰግናለሁ። መንግስት ከ5 ዓመት ወደዚህ ከአንዱ economic pillar አድርጎ የመረጠው ይህን የማዕድን ሴክተር ነው። ከዚህ ጋር ተያይዞ የማዕድን ሴክተር extractive industry ስለሆነ በደንብ መተዋወቅ አለበት። ስራዎቹ በደንብ መታወቅ አለባቸው። ኢንቨስተሮች በዚህ ስራ ተሰማርተው ውጤት ማምጣት መቻል አለባቸው። ይህንን ለማድረግ ዘርፉ መተዋወቅ ስላለበት ትልቁ የዚህ ዓላማ ኤክስፖ ማዘጋጀት ነው። በዚህ ኤክስፖ በዘርፉ የሚሰማሩ ባለሀብቶችም ምሁራንም ያላቸውን ልምድና ተሞክሮ ያቀርባሉ። ኢትዮጵያ ያላትን ሀብትም በደንብ ማየት ይቻላል ማለት ነው። ያ ነው።
ዛሬ በነበረው ውይይት አጠቃላይ እንደው የተነሱ ነገሮች ምንድን ናቸው? በፓናል ውይይቱ
በፓናል ውይይቱ ዓለም አቀፍ የሆኑ ተቋማት ወይም ኩባንያዎች በኢትዮጵያ ውስጥ ያሉ እና የማዕድን ፍለጋ ስራዎችን ሲሰሩ፣ አሁን ደግሞ ማዕድን ፍለጋውን ጨርሰው ወደ mining የገቡ ተቋማት የማዕድን ፍለጋ ቴክኖሎጂያቸውን፣ ማዕድን አስተዳደር፣ ሌሎች ሌሎች እንትናቸውን ልምዳቸውን በደንብ አንስተዋል ማለት ነው። እሱ ላይ ሰፊ የሆነ ውይይት ተደርጓል። ከዚህም በተጨማሪ ከአካባቢ ጥበቃ አንጻር፣ ከፖሊሲ እንዲሁም ደግሞ በዘርፉ ያለውን investment opportunity ከዚህ ጋር ተያይዞ ሰፊ ያላቸውን ልምድ እና ተሞክሮ አቅርበዋል። በዚህም ሰፊ የሆነ ፓነል ውይይት ተደርጓል ማለት ነው።
እንደው የማዕድን ሀብቶችን ከመለየት፣ መረጃዎችን፣ ጥናቶችን ከማደራጀት አንጻር ብዙ ስራዎች ይጠበቃል። እንደ ሀገርም ያው በዘርፉ ሰፊ ስራዎች እየተሰራ ነውና በዚህ ረገድ የእናንተ ኢንስቲትዩት ምን እየሰራ ነው?
የኢትዮጵያ ጂኦሎጂካል ኢንስቲትዩት በቀድሞ ስሙ የኢትዮጵያ ጂኦሎጂካል ሰርቬይ የተባለው ላለፉት 50 ዓመታት የተለያየ የስነ ምድር መረጃዎችን እያመነጨ ይገኛል። የስነ ምድር መረጃ ስንል የጂኦተርማል ፍለጋ፣ የማዕድን ፍለጋ፣ የስነ ምድር አደጋና ሌሎች ጥናቶችን ሲያደርግ የቆየ ተቋም ነው። በዚህም ብዙ ስራዎችን ሰርቷል። ለግል company ዎች የማዕድን ምርመራዎችን ይሰራል። የ drilling service እና ሌሎችን ይሰራል። ዘርፉ ከፍተኛ የሆነ ኢንቨስትመንት የሚፈልግ፣ ወደ ውጤታማነቱ ካየን ደግሞ ዘርፉ ከተሳካና ስራ ኢንቨስት ከተደረገበት ከፍተኛ ለኢኮኖሚ ከፍተኛ ዋልታ ሊሆን የሚችል ዘርፍ ስለሆነ ያንን በጥናት ለመደገፍ ተቋማችን ሲሰራ ቆይቷል። ለወደፊቱም ይሰራል ማለት ነው።
አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ኤልሻዳይ፣ ከዚህ ከሚሊኒየም አዳራሽ የነበረኝ መረጃ ይህን ይመስላል።
ባልደረባዬ ወንደሰን አፈወርቅ ስላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን ተመልካቾቻችን። የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ቃል በአዲስ አበባ በሚካሄደው አህጉር አቀፍ ጉባኤ ላይ ለመሳተፍ የተለያዩ ሀገራት ልዑካን አዲስ አበባ እየገቡ ይገኛሉ። ለእንግዶቹ የሰላም ሚኒስቴር አመራሮች አቀባበል አድርገውላቸዋል። የሰላም ሚኒስቴር ባዘጋጀው በዚህ ጉባኤ ላይ 22 የአፍሪካ ሀገራት ተሳታፊ እንደሚሆኑ ይጠበቃል። የሰላም ጉባኤው ከነገ ጀምሮ ለ2 ቀናት ይካሄዳል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን ከበደ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሰለሞን? እንግዲህ በአዲስ አበባ በሚካሄደው አህጉር አቀፍ ጉባኤ ላይ ደግሞ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ይገኛሉ። እስካሁን በጉባኤው ለመሳተፍ የመጡ ሀገራት ለመሳተፍ የመጡ አካላት ምን አይነት አቀባበል እየተደረገላቸው ነው? የዚህም የሰላም ጉባኤ መደረግ ለሀገሪቱ ያለው ጠቀሜታስ ምን ይመስላል የሚለውን እስኪ ለተመልካቾች አጋራን።
መልካም፣ አመሰግናለሁ ኤልሻዳይ። እንግዲህ አስቀድመሽ እንዳነሳሽው የሰላም ሚኒስቴር በዚህ በአዲስ አበባ ከተማ የሚያካሂደው የአፍሪካ የሰላም ኮንፈረንስ በነገው ዕለት እንደዚሁም ከነገ በስቲያም የሚደረግ ይሆናል። ይህ የሰላም ኮንፈረንስ በተለይም ለአህጉራችን አፍሪካ ሰላምን ለማምጣት ትልቅ ፋይዳ እንደሚኖረው የሚጠበቅ ነው። ይህን ተከትሎም እንግዲህ ወደ 22 ሀገራት አስቀድመሽ እንዳነሳሽውም ተሳታፊ ይሆኑበታል ተብሎ ይታሰባል። እነዚህ የ22 የአፍሪካ ሀገራት በተለይ ዘጠኙ ሚኒስቴሮቻቸውን ይልካሉ ተብሎ ይታሰባል። ከሰላም ጋር በተያያዘ የሚሰሩ የሰላም ሚኒስቴሮች፣ የሀገር ውስጥ ጉዳይ ሚኒስቴሮችም እንደሚገኙበት ነው የሚጠበቀው። የታንዛኒያም እንደዚሁ ሚኒስቴሯን የሀገር ውስጥ ጉዳይ ሚኒስቴሯን ልካለች። የአፍሪካ ሳህራዊት ሪፐብሊክ ሀገርም እንደዚሁ የሀገር ውስጥ ጉዳይ ሚኒስቴሯን ልካለች። ሌሎች ሀገራት እንደ ኬንያ፣ ዚምባብዌ የመሳሰሉት ደግሞ ከዚህ ከሰላም ጋር በተያያዘ የሚሰሩ መዋቅሮቻቸውን አመራሮች ልከዋል። በተለይም ከትናንት ማምሻውን ጀምሮ ደግሞ በዚህ ጉባኤ ላይ ተሳታፊ የሚሆኑ የዓለም አቀፍ ተቋማትን ጨምሮ የተለያዩ ሀገራት ልዑካን ቡድን እየገቡ ነው የሚገኙት። የስተርሊንግ ፋውንዴሽን በተለይ ከሰላም ጋር በተያያዘ በሚሰራቸው ስራዎች ይታወቃል። መንግስታዊ ያልሆነ ድርጅት ነው። በተለያዩ የዓለማችን ሀገራት ከሰላም ጋር በተያያዘ የተለያዩ እንቅስቃሴዎችን ያደርጋል፣ ሀገራት ሰላም እንዲሆኑ። ለዚህም እንግዲህ በዚህ በጉባኤው ላይ ከሚሳተፉ ዓለም አቀፍ ተቋማት መካከል ነው። ትናንትና ማምሻውን የልዑካን ቡድናቸው ወደዚህ ወደ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የሰላም ሚኒስቴር ከፍተኛ አመራሮች ተቀብለዋቸዋል። እንደዚሁ ሌሊቱን የታንዛኒያ አስቀድሜ ያነሷቸው የነ ኬንያ፣ የዚምባብዌ እንደዚሁም ደግሞ የአፍሪካዊት ሳህራዊት አፍሪካዊት ሪፐብሊክም ሀገር እንደዚሁ አመራሮች እየገቡ ነው የሚገኙት። እንግዲህ ይህ ጉባኤ በርካቶች የሚሳተፉበት ነው። አሁን ካነሷቸው ሀገሮች ባለፈ ወደ 400 የሚሆኑ የዚህ የዘርፉ ላይ ድርሻ ያላቸው አካላት፣ አጥኚዎች፣ መንግስታዊ ያልሆኑ ድርጅቶች ተሳታፊ ይሆናሉ ተብሎ ይጠበቃል። ሌሎች በርከት ያሉ ውይይቶችም እንደሚደረጉበት ነው የሚነሳው። በተለይም ደግሞ አፍሪካ እንግዲህ በተለያዩ ምክንያቶች ሰላም የራቃቸው ሀገሮች እንዳሏት ይታወቃል። ከዚህ በፊት በርከት ያሉ ሀገራትም በተለያዩ ቀውሶች ውስጥ ያለፉባት አህጉር ናትና እንደ ሩዋንዳ፣ ደቡብ አፍሪካ የመሳሰሉ ሀገራት ከዚህ በፊት እንግዲህ ከበድ ያለ ጊዜን ያሳለፉ፣ ሰላማቸው ተቃውሶ የነበረ፣ አሁን ላይ ደግሞ በአንጻራዊነት ጥሩ ሰላም ያሰፈኑ ሀገራት ናቸውና ለምሳሌ ሁለቱ ሀገራት ልምዳቸውን ያካፍላሉ ለሌሎቹ የአፍሪካ ሀገራት ተብሎ ይጠበቃል። ኢትዮጵያ አሁን ላይ ያለውን የተለያዩ አለመረጋጋቶች ለማረጋጋት እንደዚሁም ደግሞ ቀጣይ የተሻለች ኢትዮጵያ ለትውልድ ለማስረከብ የሀገራዊ ምክክር ኮሚሽንን ጨምሮ የሽግግር ፍትህ፣ ሌሎችንም በርከት ያሉ ተግባራትን እየከወነች ትገኛለች። ኢትዮጵያም እንደዚሁ ልምዷን ታካፍላለች ተብሎ ነው የሚጠበቀው። ከዚህ ባለፈ እንግዲህ በቀጣይ 2 ቀናት በሚደረገው ውይይት የተለያዩ የአፍሪካ ሀገራት እርስ በርስ በዚህ በሰላሙ ዙሪያ ያላቸውን ግንኙነት የሚያጠናክሩበት ውይይት የሚያደርጉበት፣ ጥናቶችም የሚቀርቡበት እንደሆነ ይጠበቃል። እንግዲህ ማምሻውንም የተለያዩ ሀገራት ልዑካን ቡድኖች እንደሚመጡ ነው የሚጠበቀው። ኤልሻዳይ፣ የሰላም ሚኒስቴር ከፍተኛ አመራሮችም አቀባበል ያደርጉላቸዋል ተብሎ ይጠበቃል። ነገና ከነገ በስቲያ በሚደረገው የ2 ቀን ውይይት ደግሞ የአፍሪካን ሰላም በቀጣይ ሊያስጠብቁ የሚችሉ በርከት ያሉ ውሳኔዎች፣ በርከት ያሉ ውይይቶች እንደሚደረጉበት የሚጠበቅ ነው። ወደ አንቺ ልመለስ።
ባልደረባዬ ሰለሞን ከበደ ስላደረስከን መረጃ እናመሰግናለን። ባለህበት መልካም ቀን ይሁንልህ። አሁንም ዜናዎቻችን ይቀጥላሉ። የተወደዳችሁ ተመልካቾቻችን፣ በአማራ ክልል ምክትል ርዕሰ መስተዳደር አብዲ ሁሴን የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በደቡብ ጎንደር ዞን ፎገራ ወረዳ የሩዝ ሰብልን ተመለከቱ። የሩዝ ምርት 54% በሚገኝበት የአማራ ክልል ሩዝ አምራች የሆነው የደቡብ ጎንደር ዞን ከጠቅላላ የመኸር ምርት 80 ሺህ ሄክታሩ በሩዝ ተሸፍኗል። ከዚህም 4.5 ሚሊዮን ኩንታል ምርት ይጠበቃል ተብሏል። ከዞኑ ከፍተኛ ሩዝ አምራች በሆነው ፎገራ ወረዳ የተገኙት አመራሮች አርሶ አደሩን በምርታማነትና ባጋጠሟቸው ችግሮች ዙሪያ ተወያይተውበታል። ተመልካቾች፣ አስቀድመን እንዳስተዋወቅናችሁ የአማራ ክልል ዘጋቢያችን ደግሞ ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል፣ መረጃዎችን ማስረዳት ትችላለሽ።
አመሰግናለሁ። የምንገኘው በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ ነው። እንግዲህ በአማራ ክልል የፎገራ ወረዳ በሩዝ አምራችነቱ የሚታወቅ አካባቢ ነው። በዚህ በደቡብ ጎንደር ፎገራ፣ ደራና ሊቦ ከምከም ወረዳዎች በስፋት ሩዝ ይመረትባቸዋል። በዚህ በፎገራ ወረዳ ብቻ 33 ሺህ ሄክታር መሬት በሩዝ ሰብል ተሸፍኖ ነው የሚገኘው። ከዚህም 1.9 ሚሊዮን ኩንታል ምርት ይጠበቃል። በአጠቃላይ እንደ ደቡብ ጎንደር ዞን በምንመለከትበት ጊዜ ከ557 ሺህ ሄክታር በላይ መሬት በመኸር ሰብል ይለማል፣ በተለያዩ ሰብሎች ማለት ነው። ከዚህ ውስጥ 80 ሺህ የሚሆነው የሩዝ ሰብል የተሸፈነበት ነው። ዛሬ የክልሉ ከፍተኛ የስራ ኃላፊዎች ዶክተር አብዱ ሁሴን በክልሉ ምክትል ርዕሰ መስተዳድር እንዲሁም ደግሞ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት የሰብል ግምገማ እንዲሁም ደግሞ የገበሬ በዓል ተከናውኗል። በዚህ በፎገራ ወረዳ ማለት ነው። እጅግ ግሩም የሆነ የስንዴ ምርታማነት የታየበት ዓመት መሆኑን ነው አርሶ አደሮቹ ለከፍተኛ አመራሮቹ የገለጹላቸው። እንግዲህ አሁን በሚታየው የሰብል ቁመና ልክ የታሰበውን ያህል ምርት ማሳካት እንደሚቻል ነው የተገለጸው። በአማራ ክልል የሚመረተው የሩዝ ምርት ከጠቅላላ የሀገሪቱ የሩዝ ምርት 54% የሚሆነውን የሚሸፍን ነው። ከጠቅላላ የክልሉ ምርት ደግሞ 75%፣ 73% የሚሆነውን ይሸፍናል። የሩዝ ምርት እንግዲህ በዘንድሮ የተሻለ የሆነባቸው ብለው አርሶ አደሮቹ ካነሱት ጉዳዮች መካከል አንደኛው ተገቢ የሆነ የግብዓት አቅርቦት በወቅቱ መኖሩ ነው። እንዲሁም ደግሞ የአየር ሁኔታው ምቹ በመሆኑ ለአብነት አንስተዋል ማለት ነው። ይህንን ምርት ለመሰብሰብ እጅግ ከፍተኛ ጥረት በክልሉ መንግስት እንደሚጠብቁ ነው አርሶ አደሮች የገለጹላቸው። አርሶ አደሮችንም የክልሉ ከፍተኛ የስራ ኃላፊዎች አወያይተው ስለነበረ እነዚህ ሀሳቦች ተነስተውላቸዋል። እንግዲህ ለዛሬ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
ባልደረባዬ ራሄል ፍሬው ለመረጃዎች አመሰግናለሁ። ተመልካቾቻችን አብራችሁን ሁኑ።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ፣
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የተወደዳችሁ ተመልካቾቻችን ከመሸጋገሪያዎች ተመልሰናል። አሁንም ዜናዎቻችን ይቀጥላሉ። ኢትዮጵያ የገነባችው የጥራት መንደር የሀገሪቱ ምርቶች በጥራት ደረጃ ላይ በዓለም አቀፍ ተመራጭ እንዲሆኑ የሚያስችል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የጥራት መንደሩ አካታች በሆኑ መንገድ ዘመናዊ ተደርጎ የተገነባ ነው ሲሉ ምክትል ጠቅላይ ሚኒስትሩ ገልጸዋል። አባዲ ወይናይ ተጨማሪውን ይዘዋል።
በዘመናዊ ቴክኖሎጂዎች የተደራጀው የጥራት መንደር በትናንትናው ዕለት ተመርቋል። የጥራት መንደሩ የኢትዮጵያ ስነ ልክ ኢንስቲትዩት፣ የኢትዮጵያ አክሬዲቴሽን አገልግሎት፣ የኢትዮጵያ ቴክኖሎጂ ባለስልጣን፣ የኢትዮጵያ ደረጃዎች ኢንስቲትዩትና የኢትዮጵያ ተስማሚነት ምዘና ድርጅት ያካተተ ነው። የጥራት መንደሩ የሴራሚክ፣ የባትሪና የሶላር ኃይል ማመንጫ መፈተኛ መሳሪያዎችን ለመፈተሽ የሚያስችሉ ላቦራቶሪዎች ጭምር ያካተተ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ምርቶች ላይ የሚደረገው የጥራት ቁጥጥር ሊጠናከር እንደሚገባ ገልጸው የጥራት መንደሩ ይህንን የሚያጠናክር ነው ብለዋል።
በርካታ ቴክኖሎጂዎች እንጠቀማለን። ግማሹን ገዝተን ግማሹን አምርተን አዳዲስ ቴክኖሎጂዎች የሚመጣሉ ወደፊት እና እነዚህ ቴክኖሎጂዎች በአጠቃላይ የጥራት ቁጥጥር ካልተደረገባቸው የራሳቸው ችግር የሚኖርባቸው እንዳለ አይተናል ከጉብኝታችንና በሕክምናው ዘርፍ ብንወስድ፣ በማኒፋክቸሪንግ ዘርፉ ብንወስድ፣ በግብርናው ብንወስድ፣ እንዲሁም በቴክኖሎጂ ዘርፉ በሁሉም ዘርፎች ላይ ያየነው ነገር ሁሉ ነገር በጥራት ካልተቆጣጠርነውና ካልመራነው ብዙ ችግሮች እንዳሉት even ብክነትም እንዳለው።
የጥራት መንደሩ በጥራት የተሰራ ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንደሩ እጅግ ዘመናዊ በሆነ መንገድ የተሰራ መሆኑን ተናግረዋል።
ጥራት ለመቆጣጠር የሚያስችል በጣም በጥራት የተሰራ ህንፃ፣ በጥራት የተያዘ ግቢ እና ደግሞ ከኮሪደር ልማት ጋርም በጣም የሚያያዝ፣ ለምቹ የስራ አካባቢ ትልቅ እድል የሰጠ፣ ነውና ልንገዛ እንችላለን፣ ልናመርት እንችላለን። ነገር ግን በአግባቡ እና በሚፈለገው መልኩ ደግሞ ጠቀሜታ ላይ የሚውል ነው የሚል ስታንዳርዱን ለማስጠበቅ የሚያስችል ስራ የሚሰራበት መንደር ነው።
የኢትዮጵያ ምርቶች በጥራት በዓለም አቀፍ ገበያ ተመራጭነት እንዲኖራቸው ይህ የጥራት መንደር ከፍተኛ አስተዋጽኦ አለው ያሉት ምክትል ጠቅላይ ሚኒስትሩ ኢትዮጵያን ይበልጥ ተወዳዳሪ ያደርጋታል ብለዋል።
በተለያየ ጊዜ የገበያ ተወዳዳሪነት የሚመጣው ከጥራት ጋር ተያይዞ ነው። ጥራት ደግሞ አንዱ ትልቁ ነገር እንደዚህ በዓለም አቀፍ ደረጃ ISO standard የሚባሉ የተለያዩ የ management system ኦች አሉና በእነዚያ አልፎ ምርቱ ወደዚያ ሲገባ ነው እና ያንን certify የሚያደርግ ተቋምም ያስፈልጋል፣ አደረጃጀትም ያስፈልጋል። ይሄ በዓለም አቀፍ ደረጃ ለመሸጥ የሚያስችለው አንዱ ጉዳይ ይሄ እቃ ጥራት ያለው ነው ወይ፣ ማን አረጋገጠው፣ ያረጋገጠው ተቋም ዓለም አቀፍ ተቀባይነት አለው ወይ የሚል አንዱ ትልቁ ምርታችንን በጣም የወደቀ ዋጋ ውስጥ የሚከተው ብቻ ሳይሆን በዓለም አቀፍ ደረጃም ራሱ ገበያም ልናጣ የምንችልበት ጉዳይ አንዱ የጥራት ጉዳይ ነው እና ይህም በከፍተኛ ሁኔታ የመለሰ መንደር ነው ብዬ ነው የምወስደው። ይሄ
የጥራት መንደሩ የኢትዮጵያን የምርት ጥራት በከፍተኛ ደረጃ በማሳደግ ኢትዮጵያ በዓለም አቀፍ ደረጃ ያላትን ተቀባይነት እንደሚጨምረው ተገልጿል።
ከዚሁ ጋር ተያይዞ መልእክታቸውን ያስተላለፉት የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ የጥራት መንደሩ እሳቤ ጠቅላይ ሚኒስትር አብይ አህመድ ከዓመታት በፊት ሳይንስና ቴክኖሎጂ ሚኒስትር በነበሩበት ወቅት የጀመሩት እንደነበር አንስተው በስራው ሂደት ከፍተኛ ክትትል ሲያደርጉ እንደነበር ጠቁመዋል።
ትናንት ላይ ቆሞ ዛሬን የማማተር አቅም ባላቸው አርቆ አሳቢው መሪያችን ክቡር ዶክተር አብይ አህመድ ጠንሳሽነት ይህ የጥራት መንደር ዛሬ እውን ሊሆን ችሏል። ሕዝባችን ጥራትን ለድርድር እንዲያቀርብ የሚያስገድዱትን እንደ ድህነትና የተበላሸ ንግድ ስርዓት ያሉ እንቅፋቶችን እያስወገድን ለላቀ ጥራት መትጋት በእጅጉ ይጠበቅብናል። ዛሬ ተሰባስበን የምንመርቀው ይህ የጥራት መንደር የትናንትና የህልማችንን ጉልበት፣ የነገ ተነገ ወዲያ የብልጽግናችን ስበት ማዕከል ነው። የዛሬ 7 ዓመት ይህንን ህንፃ ስንጀምረው በዚህ ልክና መጠን ለጥራት መሰረተ ልማት ኢንቨስት ማድረግ ወይም በጥራት መሰረተ ልማት ላይ መዋለ ንዋይ ማፍሰስ ልክ ነው የሚል አቋም የነበራቸው እጅግ ጥቂቶች ነበሩ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የጥራት መንደር ግንባታ በከፍተኛ ክትትል፣ ቁርጠኝነትና እልህ አስጨራሽ ጥረት እውን እንዲሆን ባያደርጉት ኖሮ ዛሬ የጀመርናቸውና ለነገ ተነገ ወዲያ ለብልጽግናችን መሰረት ይሆናሉ ብለን ያሰብናቸው ጉዳዮች በሙሉ እውን የመሆናቸው ነገር ሲበዛ አጠያያቂ፣ አጠራጣሪ የሚሆኑ ነበር።
የጥራት መንደሩ መገንባት ኢትዮጵያ የዓለም ንግድ አባል ለመሆን የምታደርገውን ጥረት በእጅጉ የሚደግፍ መሆኑን ሚኒስትሩ ጠቁመዋል።
ላለፉት 20 ዓመታት ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ጠየቀች፣ ወተወተች፣ ያለሰለሰ ጥረት አደረገች። እስከ ዛሬ ድረስ አልሆነም፣ አልተሳካም ነበር። ዛሬ ላይ በከፍተኛ ትግልና ርብርብ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ከጫፍ ስትደርስ የዓለም ንግድ ድርጅትና ሌሎች የዓለም አቀፍ ንግድ ስርዓት ተዋንያን ለኢትዮጵያ ያቀረቡት አንዱ ምናልባትም መሰረታዊ ጥያቄ ወይም ደግሞ ቅድመ ሁኔታ የደረጃችንን፣ የአክሬዲቴሽን ተስማሚነታችንን ስርዓታችንን፣ የተስማሚነት ምዘናና የስነ ልክ ጉዳዮችን የሚዘውሩ ተቋማትና መሰረተ ልማቶች አላችሁ ወይ የሚል ነበር። ክቡር ጠቅላይ ሚኒስትር ከ9 ዓመት በፊት የሳይንስና ቴክኖሎጂ ሚኒስትር ሳሉ ሀሳቡን አመንጭተው ከ7 ዓመታት በፊት ይህንን የጥራት መንደር ግንባታ እውን እንዲሆን የመሰረት ድንጋይ ባያስቀምጡና የህልማቸውን ጉልበት አሻግረው በመትለም የሆነውን ሁሉ ባያደርጉ ኖሮ ዛሬ ለቀረበልን ታላቅ ጥያቄ ምላሽ ለመስጠትም የዓለም ንግድ ድርጅት አባል ለመሆን ተጨማሪ 7ና 8 ዓመታትን ለመጠባበቅ እንገደድ ነበር ማለት ነው። የህልም ጉልበት ማለት ይሄ ነው።
በትግራይ ክልል የቀድሞ ተዋጊዎችን የማቋቋም ስራ መጀመሩ በፕሪቶሪያው ስምምነት የተገባው ቃል እየተፈጸመ ስለመሆኑ ማሳያ ነው ሲሉ የዓለም አቀፍ ተቋማት ተወካዮች ተናገሩ። በክልሉ የጥይት ድምፅ ቆሞ የዜጎችን ተስፋ ለመመለስ ድጋፎችን እናደርጋለን ብለዋል። ንብረቴ ተሆነ።
በትግራይ ክልል የቀድሞ ተዋጊዎችን መልሶ የማቋቋም ስራ በኢትዮጵያ ዘላቂ ሰላምን ለማረጋገጥ ያግዛል ሲሉ የዓለም አቀፍ ተቋማት ተወካዮች ተናግረዋል። የአፍሪካ ህብረት፣ የመንግስታቱ ድርጅት፣ የአውሮፓ ህብረትና የረጂ ሀገራት ተወካዮች ይህን የተናገሩት በመቀሌ የቀድሞ ተዋጊዎችን መልሶ የማቋቋም ፕሮግራም ላይ በተሳተፉበት ወቅት ነው። የአፍሪካ ህብረት ተወካይ ሜጀር ጀነራል ራዲና ስቴፋን የቀድሞ ተዋጊዎችን መልሶ የማቋቋሙ ስራ ዘላቂ ሰላምን ለማረጋገጥ ትልቅ አቅም ይሆናል ብለዋል።
I wish to commend the federal government.
የፌዴራል መንግስት የውስጥ ግጭቶችን ለማስቆም ሀገራዊ ምክክርና መግባባትን በማስተዋወቅ ሁሉም ባለድርሻ አካላት ብሔራዊ የውይይት ሂደትን እንዲቀበሉ ላደረገው ጥረት ላመሰግን እወዳለሁ። ይህም ሰላምን፣ አንድነትና ብሔራዊ መግባባትን ያበረታታል። የብሔራዊ መልሶ ማቋቋሚያ ኮሚሽን እያደረገው ላለው ጥረትም ምስጋናዬን አቀርባለሁ። የዓለም አቀፍ አጋሮችና የአፍሪካ የግሉ ሴክተር ተቋማት ይህንን ሂደቱን እንዲደግፉ ጠይቃለሁ። የዚህ ሂደት ስኬትም የኢትዮጵያን ደህንነትና መረጋጋትን ያስጠብቃል።
የመንግስታቱ ድርጅት በኢትዮጵያ ተወካይ ሳሙኤል ጋባይ ዴዶ ኢትዮጵያ እያከናወነች ያለው የቀድሞ ተዋጊዎችን መልሶ የማቋቋም ስራ በዓለም ላይ ከታየ ሁሉ በቁጥር ከፍተኛ ነው ሲሉ ተናግረዋል። አሁን ላይም በትግራይ ክልል የጥይት ድምፅ ቆሞ የዜጎች ተስፋም እየተመለሰ ነው ሲሉ ተናግረዋል።
ዛሬ እዚህ የተሰባሰብነው የጠመንጃን ድምፅ እንዳይሰማ ለማድረግ ብቻ ሳይሆን ሕይወትን እንደገና ስለመገንባትና ተስፋን ለመመለስ ነው። የመልሶ ማቋቋም ስራ ሰላምን ለማጠናከርና ዘላቂ እድገትን ለማረጋገጥ የሚረዳ አስፈላጊ ሂደት ነው።
የመንግስታቱ ድርጅት ሁሉም ተቋማት የመልሶ ማቋቋም ስራውን እንደሚያግዙም ጠቁመዋል።
ይህ ጅማሮ ነው። ቀጣይነት ላለው ድጋፍ ሁላችንም መተባበር ይጠበቅብናል። በጋራ ሆነን ሰላም አሸናፊ የሚሆንበትን ቀጣይ ጊዜ መፍጠር እንችላለን።
የአውሮፓ ህብረትና የለጋሽ ሀገራት ተወካይ ሶፊ ፍሮም በበኩላቸው የቀድሞ ተዋጊዎችን የማቋቋም ስራ በፕሪቶሪያ ስምምነት የተገባው ቃል እየተፈጸመ ስለመሆኑ ማሳያ ነው ሲሉም ተናግረዋል።
ይህ የፕሪቶሪያው ስምምነት ስለመፈጸሙ ጠንካራ ማሳያ ነው። ኢትዮጵያ የሚታይ ስራ እየሰራች እንደሆነም ያመላክታል። ይህ ጅምር የዩኤንዲፒና የአጋር አካላት ጥምረት አስፈላጊነትንም ያሳያል። ሁላችንም ከኢትዮጵያ ጋር የመስራት ጥረታችንም ሊቀጥል ይገባል።
ሁለቱም የፖለቲካ ወገን የቀድሞ ተዋጊዎችን መልሶ ለማቋቋም ያሳዩት ቁርጠኝነትም የሚደነቅ ስለመሆኑ ጠቁመዋል።
በመጀመሪያው ምዕራፍ የቀድሞ ተዋጊዎችን መልሶ ለማቋቋም ስላሳዩት ቁርጠኝነት ለሁሉም የፖለቲካ ወገኖች እውቅናን እንሰጣለን። እኛ ዓለም አቀፉ ማህበረሰብ ለዚህ ምዕራፍ ብቻ ሳይሆን በቀጣይም ለሚካሄደው የመልሶ ማቋቋምና ለኢትዮጵያ ሰላምና ብልጽግና ድጋፋችንንም እንቀጥላለን።
በትግራይ ክልል የቀድሞ ተዋጊዎችን መልሶ የማቋቋም ስራ በመጀመሪያው ዙር 75,000 የቀድሞ ተዋጊዎች ተጠቃሚ ይሆናሉ ተብሏል።
የሌማት ትሩፋት የገጠሩ ማህበረሰብ ሕይወትና አኗኗር በማሻሻል ውጤት እያስመዘገበ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በኦሮሚያ ክልል አርሲ ዞን የወተት ልማት ላይ የተሰማሩ አርሶ አደሮች የገበያ ትስስር እንደተፈጠረላቸው ተናግረዋል። ሞላ አለማየሁ።
አርሶ አደር ዳባ ለሚ በሊሙና ቢልቢሎ ወረዳ ነዋሪ ሲሆኑ ባለፉት ዓመታት 20 በላይ የወተት ላሞችን እያረቡ ይገኛሉ። በማህበር ተደራጅተው መስራት ከጀመሩ ወዲህ የወተት ምርት ብክነት ቀንሶ ተጠቃሚ መሆናቸውን ይገልጻሉ።
በተለምዶ ስናረባ ወተትም በዚህ በተደራጀ መልክ አንሸጥም። የወተት ብክነት ይደረግ ነበር። እንደገና ደግሞ በማህበር ከተደራጀን ወዲህ የተሻለ ምርት ነው የምናገኘው፣ የተሻለ ገቢ ምንጭ አለን። መጀመሪያ ያው ወተት ይባክናል። ባይበልጥ ደግሞ በጥጆች እና በእንትን ነው የምንጠቀመው እንጂ በወተት መጀመሪያ መጠቀም ከጀመር ያው ቅርብ ጊዜ ማለት ነው።
በወረዳው የወተት ላም የሚያረቡ አርሶ አደሮች የነበሩባቸውን ችግሮች በመፍታት የተሻለ ወተት እንዲያገኙ እየሰሩ መሆኑን የሚገልጹት ደግሞ የግብርና ጽሕፈት ቤት ኃላፊው አቶ ቡኒ ፈይሳ ናቸው።
በፊት የገበያ ችግር ነበረ። የገበያ ችግሩ ወተቱ ቢመረትም ወሳጅ አያገኙም። ወተት ደግሞ እንደሚታወቀው ያው ብዙ አይቆይም፣ perishable ነው፣ የሚበላሽ ነገር ነው። ወዲያው እንትን እያለ ገበሬው ከብቱን እስከ መሸጥና እስከ ማሳጠሩም ነበር ማለት ነው። እንደዛውም ደግሞ በበጋ ወቅት ላይ መኖም ስለሚያስቸግራቸው ያንን እንትን እያለ ነበር። ነገር ግን ቀርበን የግብርና ኤክስቴንሽኑን እነሱ ጋር ማስረጽ ከጀመርን በኋላ ምርታቸውንም እንዲጀምሩና ዝርያቸውንም እየተሻሻሉ የሚሄዱበት ሂደት ላይ ተደርሷል ማለት ነው።
ከ600 በላይ አባላት ያሉት ሊሙ በቆጂ ወተት ህብረት ስራ ማህበር በወረዳው ያሉ ወተት አርቢ አርሶ አደሮች የሚያመርቱትን ወተት ተቀብሎ ለፋብሪካ እያቀረበ እንደሚገኝ የማህበሩ ሊቀመንበር ሙሉጌታ ቱፋ ይገልጻሉ።
በጥቃቅን የህብረት ስራ ማህበር የነበረው ማህበር በአሁኑ ሰዓት አንድ የሆነው ትናንሽ የነበሩት ጥቃቅን ወተት ነበር የሰለቀመ ነበረው። ዛሬ ግን ወደ 9000 ሊትር ነው እየተለቀመ ያለው። አንድ በፊት ጥቃቅን የነበሩት ሰባቶቹ አሁን site ኦች በዝቶ በዝቶ ወደ 16 site ደርሰናል ማለት ነው።
መንግስት እየተገበረ የሚገኘው ገጠርን ማዕከል ያደረገ የለውጥ ስራ ውጤት እያስገኘ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ይገልጻሉ።
ገጠርን የለውጥ ማዕከል እናደርጋለን ተብሎ የተጀመረው ስራ በሌማት ትሩፋት በተለያዩ ህዝቦች ምርቶች ገጠርን ከቀየር ሌላውም እየተቀየረ ያመጣል የሚል ከተማውንም ሳንዘነጋ ለከተማ በገበያ ትስስር በምንፈጥረውና የከተማ ነዋሪው በተመጣጣኝ በ reasonable በሆነ ዋጋ የሚፈልገውን commodity እያገኘ፣ ሸቀጣሸቀጥ፣ ሌሎች ምርቶችን እያገኘ፣ ገበሬውም ራሱን መግቦ ለገበያ የሚያቀርብበት፣ እሱም ደግሞ ጥራቱን የጠበቀና መጠኑም ሰፋ ያለ እንዲሆን ተደርጎ እየተሰራ ነው ያለው። በዚህ ከፍተኛ ውጤት ተገኝተዋል።
የመንግስት ኮሙኒኬሽን አገልግሎት ለመገናኛ ብዙኃን ባዘጋጀው የመስክ ምልከታ ጋዜጠኞች በአርሲ ዞን የሚገኙ የሌማት ትሩፋትን ተመልክተዋል።
በጋምቤላ ክልል የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብር በተለያዩ ዝግጅቶች ተከበረ። በክልሉ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ማጠቃለያ የተለያዩ አካላት የተሳተፉበት ስፖርታዊ እንቅስቃሴዎችን በማከናወንና የፓናል ውይይት በማካሄድ በክልል ደረጃ ተከብሯል። የክልሉ ርዕሰ መስተዳደር ተወካይ አቶ ኦጅሉ ኦዱል በዚህ ጊዜ እንዳሉት ብልጽግና ፓርቲ ባለፉት 5 ዓመታት በተለያዩ ዘርፎች ስኬታማ ድሎችን ማስገኘቱን ገልጸዋል። በለውጡ ዓመታት በክልሉና በመላ ሀገሪቱ የተመዘገቡ ማህበራዊ፣ ኢኮኖሚያዊና የፖለቲካ ለውጦችን አስጠብቆ ለማሳተፍና የታዩ ክፍተቶችን በማረም የመጪውን ትውልድ ጥቅምና ፍላጎት በዘላቂነት ለማረጋገጥ ከምንጊዜውም በላይ በትኩረት እንደሚሰራ ገልጸዋል። ዘገባው የሪፖርተራችን ሚፍታህ አብዱልቃድር ነው። ይህ በእንዲህ እንዳለ ብልጽግና ፓርቲ የዜጎችን ሁለንተናዊ ተጠቃሚነት ለማሳደግና የሀገርን እድገት እውን ለማድረግ በትጋት እየሰራ መሆኑን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ገለጹ። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር በቤኒሻንጉል ጉሙዝ ክልል በአሶሳ ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ብልጽግና ፓርቲ በርካታ ፈተናዎች በትጋትና በጽናት በማለፍ በርካታ ስኬቶችን በአጭር ጊዜ ውስጥ ማስመዝገብ መቻሉ የሕዝብ ፓርቲ መሆኑን ገልጸዋል። ዘገባው የሪፖርተራችን ጀማል አህመድ ነው። በጋምቤላ ክልል የወባ በሽታን ለመከላከልና ስርጭቱን ለመግታት የተጀመረውን ጥረት ለማሳካት ማህበረሰቡ ለወባ ትንኝ መራቢያ በሚሆኑ የውሃ ያቆሩ ቦታዎችን በማፍሰስና አጎበርን በአግባቡ በመጠቀም ኃላፊነቱን ሊወጣ እንደሚገባ የክልሉ ጤና ቢሮ ጥሪ አቀረበ። በክልሉ በ6 ወራት የወባ በሽታ ስርጭት 50% ለመቀነስ ታቅዶ እየተሰራ መሆኑ ተገልጿል። ሚፍታ አብዱልቃድር።
በጋምቤላ ክልል ከመተሐር ወረዳ ለተጨማሪ ሕክምና የመጣችው የ7 ወር ነፍሰ ጡር እናት በዚህ ዓመት ብቻ ለሶስተኛ ጊዜ በወባ በሽታ መያዟን ትናገራለች።
እኔ የ7 ወር ነፍሰ ጡር ነኝ። አሞኝ ወደ ሕክምና ስመጣ በወባ በሽታ መያዜን ነገሩኝ። ባለፈውም እንደዚሁ ታምሜ ነበር። አሁንም ወገቤን በጣም እያመመኝ ነው።
ይህ የ9 ወር ህፃንም ከተወለደ ጊዜ ጀምሮ በወባ በሽታ ሲያዝ የአሁኑ ለሁለተኛ ጊዜ መሆኑ ተነግሮናል።
ከተወለደ በኋላ ከዛ ደግሞ በቃ ትንሽ ይዞ መድኃኒት ተጠቀመና በዛ ነው አሁን እንደገና ሁለተኛው ነው። ደግሞ ትኩሳት አለው በጣም። ትላንትና ነው ያመጣንን። ወባው ደግሞ ቆይቷል፣ ወደ አንድ 4 ቀን አንድ ሳምንት ሆኗል ማለት ነው።
ሴቶችና ህጻናትን ለማሳያነት አነሳን እንጂ በጋምቤላ ክልል የወባ በሽታ የማህበረሰቡ ዋነኛው የጤና ችግር በመሆን ይታወቃል። በክልሉ የወባ በሽታ ስርጭትን በተመለከተ ያለውን መረጃ ለማግኘት ወደ ጋምቤላ የመጀመሪያ ደረጃ ሆስፒታል አቅንተናል።
አብዛኛው emergency ላይ የሚስተናገዱት patient ኦች በአብዛኛው የወባ በሽተኞች ናቸው። የወባ ህመም ያለባቸው ሰዎች ናቸው ማለት ነው። አጎበር የማይጠቀሙ፣ የአካባቢ ንጽህና ላይ በትክክል apply የማያደርጉ የህብረተሰቡ ክፍሎች ይጠቃሉ። አብዛኛው ደግሞ ህጻናት ላይ እንደዛ አይነት ነገር ይከሰታል።
የወባ በሽታ በዋናነት በእናቶችና በህጻናት ላይ ተጓዳኝ የጤና ችግር ስለሚያስከትል ከፍተኛ ክትትል የሚጠይቅ ነው።
ወባ በከፍተኛ ደረጃ በደማችን ውስጥ በሚሰራጭበት ጊዜ ከፍተኛ የሆነ ጉዳት ከሚያደርስባቸው ክፍሎች የህብረተሰብ ክፍሎች ውስጥ የነፍሰ ጡርና ከ5 ዓመት በታች ያሉ ህጻናት፣ ታዳጊ ህጻናት ላይ ከፍተኛውን ስርጭት ያሳያል። እንዲሁም ለሞት የሚያደርስበት ነገር አለና እንደ ሆስፒታላችንም ያየነው ነገር በጣም ከፍተኛ የሆኑ ከ5 ዓመት በታች ያሉ ህጻናት በከፍተኛ በተባለ ደረጃ ወይም በሌላ ቋንቋ severe malaria በሚባለው የበሽታ ሁኔታ እየተጠቁ ነው ያለው።
የክልሉ የጤና ቢሮ ኃላፊ ዶክተር አቤል አሰፋ በክልሉ ሁሉም ወረዳዎች ለወባ ተጋላጭ በመሆናቸው የበሽታውን የስርጭት መጠን ለመቀነስና ለመከላከል እየተሰራ መሆኑን ገልጸዋል።
በክልል ደረጃ የወባ መከላከል ንቅናቄ ስራዎች እየሰራን እንገኛለን። የመከላከል ስራው ዓላማ በ6 ወራት ውስጥ የወባን ስርጭት በ50% ከነበረበት baseline ለመቀነስ ነው። ስለዚህ ይህንን እውን ለማድረግ የተለያዩ ስራዎችን እየሰራን እንገኛለን እንደ ክልል።
በሽታውን ለመከላከል የተያዘውን እቅድ ለማሳካት ከ204 ሺህ በላይ የአልጋ አጎበሮች መሰራጨታቸውንና ከ131 ሺህ የሚበልጡ ቤቶች ላይ ደግሞ የጸረ ወባ ትንኝ ኬሚካል ርጭት መከናወኑንም የቢሮው ኃላፊ ተናግረዋል።
በዲማ፣ በጎደሬ፣ በመንገሺ እንዲሁም በጋምቤላ ከተማ የአጎበር ስርጭት ተከናውነዋል። በሌሎች ወረዳዎች ደግሞ ጸረ ወባ ኬሚካል ርጭት ተደርጓል። ይህንን የወባ መከላከል ስራ እውን ለማድረግ ይህንን የመከላከል ንቅናቄ ስንጀምር 4 ወር በፊት ከነበረበት baseline 16% መቀነስ የተቻለበት ሁኔታ ነው ያለው።
ማህበረሰቡ ሳይዘናጋ አጎበርን በአግባቡ በመጠቀም ውሃ ያቆሩ ቦታዎችን በማፋሰስና የአካባቢን ንጽህና በመጠበቅ በሽታውን ሊከላከል እንደሚገባም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
በመቀሌ ከተማ የሚፈጸሙ ወንጀሎችን ለመከላከል የህብረተሰቡ ተሳትፎ እንደሚያስፈልግ የከተማ አስተዳደሩ ፖሊስ ጽሕፈት ቤት አስታወቀ። የከተማ አስተዳደሩ የፖሊስ ኮሚኒቲ አባላት ከህብረተሰቡ ጋር ተቀናጅተው መስራት የሚያስችላቸውን የአቅም ግንባታ ስልጠና ተሰጥቷቸዋል። የሚፈጸሙ ወንጀሎች ከህብረተሰቡ የተደበቁ ባለመሆናቸው ከጸጥታ አካላት ጋር በመተባበር ለመከላከል የኮሚኒቲ ፖሊስ አባላት ለህብረተሰቡ ቅርብ መሆን አለባቸውም ተብሏል። ወንጀለኞች ህብረተሰቡ የሚያጭበረብሩበትን ስልት እየተቀያየረ የሚሄድ በመሆኑ ነዋሪው ጥንቃቄ ሊያደርግ ይገባል ያሉት ሰልጣኞቹ ስልጠናው አቅማቸውን እንደሚያሳድግላቸው ገልጸዋል። ዘገባው የሙሉጌታ ተስፋዬ ነው። መንግስት የያዘውን ሁለንተናዊ ተልዕኮ ለመወጣት ይቻል ዘንድ በቂና አስተማማኝ የሀገር ውስጥ ገቢ ማመንጨት አስፈላጊ መሆኑን የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ ተናገሩ። በኢትዮጵያ ጉምሩክ ኮሚሽን የአዋሽ ጉምሩክ ቅርንጫፍ ጽሕፈት ቤት ያስገነባው የቢሮ ሰራተኞች መኖሪያ ቤትና የመጋዘን ህንፃ በዛሬው ዕለት ለምርቃት በቅቷል። በምርቃት ስነ ስርዓቱ ላይ የተገኙት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በኢትዮጵያ ሁሉን አቀፍ የኢኮኖሚ ማሻሻያ ከተደረገ በኋላ በተያዘው በጀት ዓመት የተሰበሰበው ገቢ እድገት ማሳየቱን ገልጸዋል። ይህም ስኬት ተጠናክሮ መቀጠል እንዳለበት ጠቁመዋል። በተፋሰስ ልማት በመሳተፍ የመሬት መንሸራተትን ለመከላከል እየሰሩ መሆኑን በጉራጌ ዞን የጉመር ወረዳ አርሶ አደሮች ገለጹ። በዚህም የእርሻ መሬታቸው ምርታማ እንዲሆን አስተዋጽኦ ማድረጉን ተናግረዋል። ይድነቃቸው ሰሙ አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
በጉራጌ ዞን የተለያዩ አካባቢዎች የሚስተዋለው የአፈር መሸርሸር የአርሶ አደሩ ፈተና ሆኖ ቆይቷል። በዞኑ የጉመር ወረዳ አርሶ አደሮችም የአፈር መሸርሸር የልፋታችንን ያህል ምርት እንዳናገኝ ያደርገን ነበር ይላሉ። ታዲያ አሁን በመተባበር የሰሩት የተፋሰስ ልማት ማሳቸውን ምርታማ እንዳደረገው ይገልጻሉ።
ጎርፍ ይዞት ይሄድ ነበር። አንድም ጠረጴዛ እርከን በመገኘቱ መሬት ተጠብቋል። ጎርፉ በአንድ በኩል ሄደዋል። ይኸው እንደምታዩት ነው።
በጣም አሲዳማ መሬት ነበረ። በዝናብ ጠርጎ ይሄድ ነበር። ምርት አይሰጥም ነበር። ለግጦሽ ነበር የምንጠቀምበት። ያ ሁሉ ነገር ቀርቶ አሁን በጠረጴዛ እርከን ተገድቦ ምርቱ ለምነቱ እንዳይሄድ ተገድቦ ያን ሁሉ ማስቀረት ተችለዋል።
የተፋሰስ ልማት ስራው ውጤታማ እንዲሆንም ለአርሶ አደሮቹ ሙያዊ ድጋፍና እገዛ መደረጉን የግብርና ባለሙያዎች ገልጸዋል።
አንደኛ አሲዳማ አፈርን ተቋቁሞ መብቀል የሚችሉ ሰብሎችን እንደ ምርምር በአሲዳማ አፈር ፕሮግራም እንሰራለን። ሁለተኛ ደግሞ organic fertilizer የተፈጥሮ ማዳበሪያ እንጠቀማለን። ሶስተኛ ደግሞ እዚህ ጋር የምታዩ ኖራ እንጠቀማለን። ከዚህ በፊት ምርት የሚያሰጡ መሬቶች እርከን በመስራታችን ብቻ ወደ ምርት ማነት ለውጠናል ማለት ነው።
ተፋሰስን መሰረት ያደረገ የግብርና ቴክኖሎጂ ለአርሶ አደሩ በማስተዋወቅ የአፈር መሸርሸርን የመከላከል ተግባራት መከናወናቸውን የወልቂጤ ግብርና ምርምር ማዕከል ይገልጻል።
ተፋሰስን መሰረት ያደረገ የግብርና ቴክኖሎጂዎችን አቅርቦት ማሳደግ ነው። ምክንያቱም ተፋሰስ እያንዳንዱ የግብርና ተፋሰሶች አሉ፣ አነስተኛ የአንዳንድ በየቀበሌው እነዛን area ዎች ለይተን እዛ ተፋሰስ ላይ ተፋሰሱን መሰረት ያደረገ ምርምር መስራት ነው። በዚህም በተለይ የአፈርና የውሃ እቀባዎችን ስራዎችን በተለይ የ physical ም ይሁን ሌሎች biological በተለይ የመኖ ሰብሎችን፣ ሌሎች ጠረጴዛ እርከኖችን በማድረግ በተለይ እዣ ላይ በርካታ ስራዎችን እየሰራን ነው የምንገኘው። ከጉመር ጋርም እንደምታዩት ከጀርባ ጋር እንደምታዩት በአማረ ሁኔታ ከዚህ በፊት ምርት መስጠት የማይችሉ፣ even ሳር እንኳን ማብቀል የማይችሉ ቦታዎችን ወደ ጠረጴዛ እርከን በመቀየር፣ እንዳይሸረሸር ደግሞ መኖ ለከብቶች መኖ የሚሆን እነዛን ነገሮች በመስራት የተለያዩ ስራዎችን እየሰራን ነው የምንገኘው።
በዞኑ የተለያዩ አካባቢዎች በተፋሰስ ልማት ስራ 210 ሄክታር በላይ የሚሆን መሬት መሸፈኑም ተጠቁሟል።
ከውጭ እያደጉ ላሉ ሀገራት 300 ቢሊዮን ዶላር ድጋፍ ለማድረግ ቃል ተገባ። በበለጸጉ ሀገራት የሚደረገው ይህ የገንዘብ ድጋፍ በማደግ ያሉ ሀገራት ከተፈጥሮ ጋር የተስማማ ኢኮኖሚን መገንባትና ለተፈጥሮ አደጋ ዝግጁነት እንዲኖራቸው ያለመ ነው። በአዘርባይጃን እየተካሄደ ባለው በኮፕ 29 የአየር ንብረት ጉባኤ የተደረገው ያደጉ ላሉ ሀገራት የሚደረግ ዓመታዊ የገንዘብ ድጋፍ 134 ሀገራትን ያካተተ ነው ተብሏል። ቃል የተገባው 300 ቢሊዮን ዶላር በቂ አይደለም በሚል እያደጉ ካሉ ሀገራት ተቃውሞም ተነስቷል። ይህ የገንዘብ መጠን ከዚህ በፊት ከነበረው የ100 ቢሊዮን ዶላር ጭማሪ የተደረገበት መሆኑም ተነግሯል። ድጋፉ እያደጉ ያሉ ሀገራት በአየር ንብረት ለውጥ ከሚደርስባቸው ጉዳት አንጻር አነስተኛ በመሆኑ ማስተካከያ ሊደረግ ይገባል በሚል በርካቶች እያደጉ ያሉ ሀገራት ተቃውሟቸውን አሳይተዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ስፖርታዊ መረጃዎች ነው። ስፖርታዊ መረጃዎችን ሊያደርሰን ደግሞ የስፖርት ክፍል ባልደረባችን ተመስገን አለባቸው ስቱዲዮ ተገኝቷል። እንዴት ቆየ ተመስገን?
እንዴት አለሽ ኤልሻዳይ?